በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡራን አይንተ እግዚአብሔር ካህናት አባቶቼ፣ ወንድሞች ዲያቆናት፣ እንዲሁም በክርስቶስ ክርስቲያን በወልድ ሁሉ የተሰኛችሁ የአምላካችንና የመድኃኒታችን የኢየሱስ ክርስቶስ ቤተሰቦች በክርስቶስ ፍጹም ሰላም እንደምንቆያችሁ አምላከ ቅዱሳን እግዚአብሔር ስሙ ከአጥናፍ እስከ አጥናፍ የተመሰገነ ይሁን። ዛሬም እንደተለመደው የአባቶቻችን አምላክ እግዚአብሔር በመካከላችን ተገኝቶ እንዲመክረንና እንዲገስጸን የእርሱ ቅዱስ ፍቃድ ይሁንልን። እናታችን ወላዲተ አምላክ ቅድስተ ቅዱሳን ድንግል ማርያም የቀን ፀሐይ፣ የሌሊት ጨረቃ፣ የንጋት ኮከብ፣ ማኅደረ ወርቅ የሆነውን ንጉሥ ኢየሱስ ክርስቶስን የወለደችልን ጸጋውንና በረከቱን በሕይወታችን ላይ እንዲያሳድርብን የጸሎቷና የአማላጅነቷ በረከት ከሁላችን ጋር ይሁን። በዚህ ጊዜና በዚህ ሰዓት የአባቶቻችን አምላክ እግዚአብሔር በመካከላችን ተገኝቶ እንዲመክረንና እንዲገስጸን የእርሱ ቅዱስ ፍቃድ ይሁንልን። እመቤቴ ጥላ ከለላዬ ረዳቴ የገነት ሙሽራ፣ እመቤቴ ጥላ ከለላዬ ረዳቴ የገነት ሙሽራ፣ የገነት ሙሽራ፣ የገነት ሙሽራ፣ የገነት ሙሽራ ማርያም የልዑል ማደሪያ፣ የገነት ሙሽራ፣ የገነት ሙሽራ፣ የገነት ሙሽራ ማርያም የልዑል ማደሪያ፣ እመቤቴ ጥላ ከለላዬ ረዳቴ የገነት ሙሽራ፣ እመቤቴ ጥላ ከለላዬ ረዳቴ የገነት ሙሽራ፣ የገነት ሙሽራ፣ የገነት ሙሽራ፣ የገነት ሙሽራ ማርያም የልዑል ማደሪያ፣ የገነት ሙሽራ፣ የገነት ሙሽራ፣ የገነት ሙሽራ ማርያም የልዑል ማደሪያ። እናታችን ወላዲተ አምላክ ቅድስት ድንግል ማርያም በጸሎቷ ጉባኤያችን ትባርክልን፣ ትቀድስልን። በዛሬው ዕለት የምንማማርበት የትምህርታችን ርዕስ የሚሆነው በሐዋርያት ሥራ ምዕራፍ 6 ከቁጥር 15 ላይ እንደ መልአክ ፊት ሆኖ ፊቱን አዩት የሚል ይሆናል። በዚህ በመጽሐፍ ቅዱሱ ስንመለከተው የሐሰት ምስክሮችም አቆሙ፣ በሸንጎም የተቀመጡት ሁሉ ትኩር ብለው ሲመለከቱት እንደ መልአክ ፊት ሆኖ ፊቱን አዩት ይላል። ይህ የቅዱስ መጽሐፍ የተጻፈው በሐዋርያው በቅዱስ ሉቃስ አማካኝነት ነው። ፊቱ እንደ መልአክ መልክ ሆኖ አዩት የተባለለት ሐዋርያ ደግሞ ቅዱስ እስጢፋኖስ ነው። ሊቀ ሰማዕት ዲያቆን ቅዱስ እስጢፋኖስ ትውልድ ሀገሩ እስራኤላዊ ሲሆን እናቱ ማርያም ትባላለች። አባቱ ደግሞ ስምዖን በመባል ይታወቃል። ቅዱስ እስጢፋኖስ በሃይማኖቱ የጸና፣ እምነቱ እስከ ተብሎ የማይገለጽ፣ በቅንነትና በመንፈሳዊ ጸጋ የበረታ ሰው ነበረ። እንግዲህ ስንመለከት ቅዱስ እስጢፋኖስ እናቱ ማርያም ሲና አባቱ ስምዖን እንደሚባሉ ታሪክ ይናገራል። የትውልድ ሀገሩ እስራኤላዊ ነው። በጥር 1 ቀን ነው የተወለደው። ቅዱስ እስጢፋኖስ ሲያርፍም እንደዚሁ በተወለደበት ዕለት እንዳረፈ ነው። ብዙ ቅዱሳን በተወለዱበት በልደታቸው ቀን ያርፋሉ። እንግዲህ ይሄ የጸሎታቸው ውጤትም ነው። መስከረም 15 ቀን ፍልሰተ ሥጋው ሲሆን ጥቅምት 9 ቀን ደግሞ ቅዳሴ ቤቱ ነው። ከዚህ ሌላ ታላቁ ሰማዕቱ ቅዱስ እስጢፋኖስ በጥቅምት 17 ቀን የተሾመበት ነው። በጥር 1 ቀን ደግሞ ነፍሱን ለሰማያዊ ጸጋ ለኢየሱስ ክርስቶስ ሲመሰክር ነፍሱን አሳልፎ የሰጠበት ቀን ነው ማለት ነው። ስለዚህ ቅዱስ እስጢፋኖስ በእምነት የጎለበተ፣ ሃይማኖት የጸና፣ በቅንነትና በትህትና የሚኖር መንፈሳዊ አገልጋይ እንደነበረ መጽሐፍ ቅዱስ ያትታል። የሐዋርያት ሥራ ምዕራፍ 6ን ስንመለከተው ከቁጥር 6 ጀምረን ታሪኩን ስናነብ በቅዱስ እስጢፋኖስ ላይ የተነሳበት የሐሰት ምስክር ስለ ኢየሱስ ክርስቶስ ወንጌል ስለሰበከና በሙሴ ሕግ የነበረውን የመጽሐፍ ቅዱስ ቃል አጣሞ ይሰብካል፣ የሙሴን ሕግ ለመሻር በተለያዩ አህጉራት እየተሸጋገረ ወንጌልን ይሰብካል። የሙሴ ሕግ የቀደሙት አባቶቻችን ያጸደቁት ሕግ እንዲሻር ይፈልጋል ብለው ነው ከሳሾቹ ነው የተነሱበት። ለምሳሌ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 5 ላይ ከቁጥር 1 ጀምራችሁ ስትመለከቱ ቤተሳይዳ በሚባል መጠመቂያ ቦታ ለ38 ዓመት ታሞ የነበረ መጻጉዕ እሱን ለመፈወስ እንደሄደና አልጋህን ተሸክመህ ሂድ ሲለው ቀኑ ለተሰንበት ነበረ። አይሁዳውያን በኢየሩሳሌም አደባባይ አልጋውን ተሸክሞ በሚንቀሳቀስበት ጊዜ በዕለተ ሰንበቱ እንዴት አልጋ ተሸክመህ ትሄዳለህ ብለው ተቃውሞ አስነሱበት ይላል። በዚህ አማካኝነት ማን እንደፈወሰው ሲነግራቸው ኢየሱስ ክርስቶስን ለመክሰስና ኢየሱስ ክርስቶስን ለመውገር ወይም ለመግደል ተነሳሱ፣ ተማከሩበት። ተመልከቱ ክርስቲያን። ስለዚህ ቅዱስ እስጢፋኖስንም አሁን ያሉት ነገር ምንድን ነው? በሙሴ ላይ በእግዚአብሔርም ላይ የስድብን ነገር ሲናገር ሰምተነዋል የሚሉ ሰዎችን አስነሱ። ሕዝቡና ሽማግሌዎችም ጸሐፍትም እያንዳንዱ ቀርበው ስለ ቅዱስ እስጢፋኖስ በሐሰት የሚመሰክሩበት ይበዙ ነበረ። ሸንጎም አመጡበት። ይህም ሰው በዚህ በተቀደሰው ስፍራ በሕዝቡ ላይ እየደጋገመ ክፉ ነገርን ይናገራል። የናዝሬቱ ኢየሱስ ይህንን ስፍራ ያፈርሰዋል፣ ሙሴም ያስተላለፈውን ስርዓት ይለውጣል ሲሉ ተሰምቷል የሚል እነዚህና የመሳሰሉት ሌሎች ነገሮችንም የቅዱስ እስጢፋኖስ ክሶች ነበሩ። በመጽሐፍ ቅዱስ ስንመለከተው ግን ወደኋላ ተመልሰን ስናየው ደግሞ ቅዱስ እስጢፋኖስ የእግዚአብሔር ቃል እየሰፋ ሄደ። በኢየሩሳሌም የደቀ መዛሙርቱ ቁጥር እጅግ እየበዛ ሄደ። ከካህናቱም ብዙዎቹ ለሃይማኖታቸው ይታዘዙ ነበር ይላል። ቅዱስ እስጢፋኖስ በዚህ ዘመንና በዚህ ሰዓት ነው የተመረጠው። እስጢፋኖስ ጸጋና ኃይልን ተሞልቶ በሕዝቡ መካከልም ድንቅና ታላቅ ነገርን ያደርግ ነበር ይላል። ምክንያቱም ድንቅና ታላቅ ነገር የሚለው መጽሐፍ ቅዱሱ በወቅቱ ወንጌልን በሚሰብክበት ጊዜ እያገለገለ በአውደ ምሕረቱ ባለበት ጊዜ ሕሙማን ይፈውስ ነበረ፣ ጎባጣ ያቀና ነበር፣ ሙት ያስነሳ ነበር፣ ሽባ ይተረትር ነበረ። በቅዱስ እስጢፋኖስ የትምህርት ወንጌል የተሰበሰቡት በቅዱስ እስጢፋኖስ በሚሰጠው ወንጌል በሚያስተምረው ትምህርት የተሰበሰቡት የተለያየ ጥያቄዎችና ችግራችንን ይፈታልናል ብለው ወደ ቅዱስ እስጢፋኖስ የተለያዩ ጥያቄዎችን ያቀርቡ ነበረ፣ ይከራከሩት ነበረ። ከተለያየ አህጉራት ከተለያየ ከተማዎች እየመጡ ቅዱስ እስጢፋኖስን የሙሴ ሕግ እንዲህ ነው፣ የአዲስ ኪዳን ሕግ እንዲህ ነው እያሉ የሚከራከሩትን ጥበብና መንፈስ ቅዱስ በተሞላበት ጸጋ ያስተምራቸውና ይመክራቸው ነበር ይላል መጽሐፍ ቅዱስ። ተከራክሮም ይረታቸው ነበረ፣ በወንጌልም ያሳምናቸው ነበረ። መንፈስ ቅዱስ ያደረበት ሰው ስለነበረ በቅንነት ያለ ክፋት፣ በቅንነት ያለ ተንኮል ያመጡትንን ጥያቄ በመልካም ጎኑ በማየትና በመመልከት ለእያንዳንዱ እየተረጎመ ስለ መጽሐፍ ቅዱስ ገልጾ ያስተምራቸው ነበረ፣ ተከራክሮም ይረታቸው ነበር ይላል። በዚህ አማካኝነት ቅዱስ እስጢፋኖስ መንፈስ ቅዱስን ተሞልቶ ወንጌልን ያስተምር ነበር። የሐሰት ምስክር ባመጡበት ጊዜም ሊቀ ካህናቱም በቅዱስ እስጢፋኖስ ላይ የተመሰከረውና ቅዱስ እስጢፋኖስ ሲሰራው የነበረውን ነገር ሲያዩትና ሲመለከቱት የተለያየ ነገር ስለነበረ ቅዱስ እስጢፋኖስ ምን አለ? ሊቀ ካህኑ ይህ ነገር እንዲህ ነውን ሲል ጠየቃቸው ይላል። ለቅዱስ እስጢፋኖስ የቀረበው ክርክርና ክስ ቅዱስ እስጢፋኖስ ከሰበከው ስብከት ጋር የማይገናኝ ነው። አሁን አንዳንድ ጊዜ በሃይማኖት በምንኖር ሰዎች ላይ በምንሰብከው ወንጌል በምናስተምረው አስተምሮ የተለያዩ እንቅፋቶች ይከሰታሉ። ይህም ከቀደም ጀምሮ የነበረ ነው። በቅዱስ እስጢፋኖስ ላይ ሲደረግ የነበረ፣ በነ ቅዱስ ጳውሎስ ላይ ሲደረግ የነበረ፣ በነ ቅዱስ እንድርያስ፣ በነ በርተለሜዎስ ላይ፣ በሐዋርያት ላይ፣ በነ ቅዱስ ጴጥሮስ ላይ ሲደረግ የነበረ ነው። እውነት የሆነውን ነገር አጣሞ መናገር፣ ቅን የሆነውን ነገር አዛብቶ መናገር፣ የሐሰት ስራን መናገርና የሐሰት ምስክርን ማቆም ከቀደም ጀምሮ አባቶቻችንን ሲፈትን የነበረ ዲያብሎስ አሁንም በዚህ ዘመን ያለውን አገልጋይ፣ በዚህ ዘመን ያለውን ሐዋርያ፣ በዚህ ዘመን ያለውን ሰባኪ ወንጌል መፈተኑ የማይቀር ነው። በመጽሐፍ ቅዱስ በቀደሙት አባቶች ላይ ተነስቶ የነበረው ፈተና በእያንዳንዱ ክርስቲያን ላይ ይነሳል፣ ያለና የነበረ ነው። ቅዱስ እስጢፋኖስ ይህንን ፈተና ያበረደበት ምክንያቱ እንዴት ነው? ቅዱስ እስጢፋኖስ የሚመጣውን ነገር ሁሉ ክፉ እንኳን ቢሆን ደግ እንኳን ቢሆን በመልካምና በቅንነት መልካም በሆነ መንፈሳዊ በረከት ይቀበለው ነበር። በቅንነትም መንፈሳዊ በሆነ ቃላትና ጸጋና እውነትን ተሞልቶ ጥያቄያቸውን በቅንነት ይመልስላቸው ነበረ። በቅዱስ እስጢፋኖስ ላይ የሐሰት ምስክር ሊመሰክሩ የመጡትና በሸንጎ የተሰበሰቡትም ስለ ቅዱስ እስጢፋኖስ በሐሰት በሚመሰከርበት ጊዜ በቁጣ ትኩር ብለው በሚመለከቱበት ጊዜ እንደ መልአክ ፊቱ ተለውጦ በብርሃንና በመንፈስ ቅዱስ ኃይል ተቀብቶ ብርሃንን ለብሶ ብርሃንን ተጎናጽፎ እንደ ብርሃን ሲያበራ ተመለከቱት። ፊቱ እንደ መልአክ ፊት ሆኖ ተመለከቱት። ገጹ ተለውጦ ተመለከቱት። የእግዚአብሔር ጸጋ ከሱ ጋር ስለነበረ፣ የእግዚአብሔር ኃይል ከሱ ጋር ስለነበረ፣ ኃይልና ስልጣን ከእግዚአብሔር ዘንድ ተቀብሎ ስለነበረ እግዚአብሔር አምላክ ለሚያገለግሉት ኃይልን ይሰጣል፣ ለሚያገለግሉት ጸጋን ይሰጣል፣ ለሚያገለግሉት ክብርን ይሰጣል፣ ለሚያገለግሉት ብርሃናዊ ሞገስን፣ ብርሃናዊ ጸጋን፣ ብርሃናዊ ስልጣንን፣ ብርሃናዊ ጥበብን ይሰጣል ለሚያገለግሉት። ስለዚህ በመጽሐፍ ቅዱስ ላይ እንደምንመለከተው ብዙ ሰዎች በሕይወታችን ላይ ብዙዎቻችን ስንኖር ብዙ ሰዎችንም ስንመለከት መልካም ሲያደርጉ ፊታቸው መልካም ሲሆን ሕይወታቸው ያማረበትና የተስተካከለ ሲሆን እናያለን። ክፉ ያደረጉ ሰዎችን ስንመለከት ከፊታቸው ብቻም ሳይሆን ከውስጣቸው ጭንቀትና ብስጭት፣ ፈተና ሲበዛባቸው እንመለከታለን። ስለዚህ በመጽሐፍ ቅዱስ ኦሪት ዘፍጥረት ምዕራፍ 4 ከቁጥር 7 ላይ ስትመለከቱ መልካም ብታደርግ ፊትህ የሚያበራ አይደለምን? መልካም ባታደርግ ግን ኃጢአት በደጅ ታደባለች፣ ፍቃዷም ወደ አንተ ነው፣ አንተ ግን በእሷ ላይ ሰልጥንባት የሚል የመጽሐፍ ቅዱስ ቃል ተቀምጦ እናያለን። ክርስቲያኖች መልካም በማናደርግ ሰዎች ላይ ክፋት፣ ምቀኝነት፣ ተንኮል፣ ኃጢአት፣ በደል፣ ፈተናም መምጣቱ አይቀርም። ምክንያቱም ስራችን ክፋታዊ ስለሆነ፣ ስራችን ከቅንነት የራቀ ስለሆነ፣ ስራችን መንፈሳዊ ስላልሆነ ፊታችን ይጠቁራል፣ ውስጣችን ይጨነቃል፣ አይምሯችን ይናወጣል፣ ጭንቀትና ፈተና ይበዛብናል ማለት ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንደተናገረው በዚህ በማቴዎስ ወንጌል ምዕራፍ 5 ላይ ከቁጥር 16 ስንመለከተው መልካሙን ስራችሁን አይቶ በሰማይ ያለው አባታችሁ እንዲያከብራችሁ ብርሃናችሁ እንዲሁ በሰው ፊት ይብራ ይላል። መልካም ስራችሁን አይቶ በሰማይ ያለው አባታችሁ እንዲያከብሩት ብርሃናችሁ ይብራ። በእኛ መልካምነት እግዚአብሔር እንዲከበር፣ በእኛ መልካምነት እግዚአብሔር እንዲወደስ፣ በእኛ መልካምነት እግዚአብሔር እንዲቀደስ፣ አገልግሎታችን እንዲከበር፣ ስራችን በእግዚአብሔር ዘንድ የተመሰገነ እንዲሆን፣ መልካም ስራችን በሰዎች ዘንድ የተመሰከረለት እንዲሆን ይፈልጋል። የእግዚአብሔር ኃይል፣ የእግዚአብሔር ጸጋ፣ እግዚአብሔር እንዲህ አይነት ሰዎች እንድንሆን ይፈልጋል። መልካሙን ስራችሁን አይተው ሰዎች እንዲያከብሯችሁ እንዲሁ ብርሃናችሁ በሰዎች ፊት ይብራ ይላል መጽሐፍ ቅዱስ። ስለዚህ ስራችን እንድንከብር ያደርገናል። ስራችን በመንፈስ ቅዱስ እንድናደርግ ያደርገናል። ስራችን በመንፈስ ቅዱስ ኃይል እንድንለወጥ ያደርገናል። ስራችን ገጽታችን ሆነ ማንነታችን እንዲያድግና እንዲበለጽግ ያደርገናል ክርስቲያኖች። ስለዚህ ስራ፣ መልካም ስራ አስፈላጊ ነገር ነው። መልካም ስራ የሌለው ህይወት የተበላሸ ነው። መልካም ስራ የሌለው ሰው የተበላሸ ነው። መልካም ስነ ምግባር የሌለው ቅድስና ሊኖረው አይችልም። ስለዚህ መልካም ስነ ምግባር በእያንዳንዱ ክርስቲያን ላይ፣ መልካም ስነ ምግባር በእያንዳንዱ መንፈሳዊ ሰው ላይ ሊኖር ያስፈልጋል። መልካም ስራ ከሌለን ህይወታችን የተበላሸ፣ ህይወታችን የተዛባ፣ ከቅድስና መስመር የለቀቅን፣ መንፈሳዊ ክብርና ያጣን እንሆናለን ማለት ነው። ቅዱስ እስጢፋኖስ በመጣበት ክስ የግድያ ክስ ነው። ክሱ ለመሰቀል የሚያደርስ ነው። ክሱ ነፍሱን ከስጋው ሊለይ የሚያደርስ ነገር ነበር። በቅንነትና በመልካምነት እውነቱን ስለ ኢየሱስ ክርስቶስ እየመሰከረ አዛብተው ያመጡትን ጥያቄ ወደ እውነተኝነት ከመጽሐፍ ቅዱስ ጋር እያመሳከረ ያስተምራቸው ነበር። በመልካም ሞገሱና በቅንነቱ ፊቱ እንደ ብርሃን ይበራ ነበር ይላል። በቅዱስ እስጢፋኖስ ላይ የተነሳው ክስና መጥፎ የሐሰት ምስክር በቅዱስ እስጢፋኖስ ትምህርት ለጊዜው ቢለወጥም ነገሮቹ ግን ተሽለው ወደ መልካም ነገር መለወጥ ያልቻሉበት ጊዜና ሰዓት ነበረ። በቅዱስ እስጢፋኖስ ላይ ክሳቸውን እያበዙ በሄዱ ጊዜ፣ እያበዙ በመጡ ጊዜ ቅዱስ እስጢፋኖስን ለመግደል፣ ቅዱስ እስጢፋኖስን ለመውገር የሚበዙ ሰዎች በረቱ። በዛን ወቅትና በዛ ጊዜ የክርስቲያኖች ብዛት ከፍ እያለ ነበረ። ክርስቲያኖችም በአንድ ቦታ ተሰብስበው በጾምና በጸሎት የሚተጉበት ጊዜና ሰዓት ስለነበረ ሰይጣን በዚህ ስነ ምግባራቸው፣ በዚህ መልካም ቅንነታቸው ቀንቶ ስለነበረ በክርስቶስ ኢየሱስ ደቀ መዛሙርት ላይ ፈተና ጸናባቸው ይላል። ክርስቲያኖች ተመልከቱ። ቅን በምናደርግ መልካም በምናደርግ ሰዎች ላይ አንድ ቀን የሚያስደስት ነገር ሊኖር ይችላል እንጂ ቀጣዩ ሕይወታችን ፈተና የተሞላበት ነው። ክርስትና እንደዚህ ስለሆነ ብዙዎቹ አባቶቻችንን ስንመለከታቸው ወንጌልን ሲሰብኩ አልተመቻቸውም። ወንጌልን ሲያስተምሩ በደስታ ያስተምሩ እንጂ የራሳቸውን ሞት በማጅራታቸው ተሸክመው ወደ ሕዝቡ የክርስቶስን ሕይወት ይዘው ሲመጡ መከራ ይጠብቃቸው ነበረ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ 10 ላይ ምንድን ነው ያለው? እንደ እባብ ልባሞች እንደ እርግብ የዋሆች ሁኑ። ወደ ሸንጎ ትወሰዳላችሁ፣ ትከሰሳላችሁ፣ ምን እንናገራለን ብላችሁ እንዳትናገሩ፣ እንዳትጨነቁ፣ አይምሯችሁ እንዳይጨነቅ። በዛ ሰዓት ስለ እናንተ የአባቴ መንፈስ በፊታችሁ ይመሰክርላችኋል፣ ሰማያዊ ጸጋን ሰማያዊ ክብርን ትጎናጸፋላችሁ ነው ያለው። ስለዚህ ሐሰት የሐሰት አባት የሆነው ዲያብሎስ በወንጌላ በመምህራን ላይ፣ በአባቶቻችን ላይ፣ በደቀ መዛሙርቱ ላይ፣ በሐዋርያት ላይ ከፍተኛ ፈተናን ያመጣ ነበረ። ከሰባቱ ዲያቆናት ከተመረጡት የክርስቶስ ደቀ መዛሙርቶች መካከል አንደኛው ቅዱስ እስጢፋኖስ ስለነበረ በወቅቱ ታዲያ አገልግሎቱ የተሟላለትና የተሳካለት ሰው ነበር ይላል። በቅንነትና በመልካም ስነ ምግባር ያገለግል ነበረ። ከነገር፣ ከተንኮል፣ ከክፋት፣ ከዘረኝነት፣ ከምቀኝነት ርቆ እግዚአብሔርን ያመሰግን ነበር። እግዚአብሔርን ያገለግል ነበር። በትርፍ ስራው ወንጌል እየሰበከ በትርፍ ስራው ደግሞ ደቀ መዛሙርቱንን ይመግብ ነበረ። ውሃ እየቀዳ እንጀራ ዳቤ እየጋገረ የሚበሉትና የሚጠጡት እያዘጋጀ ቅዱስ እስጢፋኖስ ያገለግላቸው ነበር። በሁለት ነገር ያገለግል ነበር። አንደኛ ወንጌልን በመስበክ ያገለግል ነበር። ሁለተኛ የክርስቶስን ቤተሰቦች በመመገብ ያገለግል ነበር። ተመልከቱ ክርስቲያኖች፣ እንደዚህ ማድረግ እንችላለን። ወንጌልን እየሰበክን ሌላ ስራ፣ ትርፍ ስራ መስራት እንችላለን። እግዚአብሔርን የሚያስደስት፣ ወገንን ደስ የሚያሰኝ፣ ቤተ ክርስቲያንን ደስ የሚያሰኝ፣ ክርስቲያኖችን ደስ የሚያሰኝ ስራ እንሰራለን። በዚህ ሰዓት ነው ታዲያ በቅዱስ እስጢፋኖስ ላይ ሰይጣን ሆ ብሎ ዘመተበትና እንዲገደል አደረገው ይላል። ብዙዎቹ ቅዱስ እስጢፋኖስ ስለ ኢየሱስ ክርስቶስ የሚመሰክረው ስለ እውነተኛው ብርሃን፣ ስለ ብርሃን ልጅ ብርሃን፣ ስለ ኢየሱስ ክርስቶስ ሲመሰክር ጌታዬ ኢየሱስ ክርስቶስ እውነተኛ አምላክ ነው፣ ወደ ሰማይ ቀጥ ብዬ ቀና ብዬ በምመለከትበት ጊዜ እነሆ በታላቅ ዙፋን ላይ ተቀምጦ በአንድነትና በሦስትነቱ ይታየኛል በሚላቸው ሰዓት ጆሮአቸውን ደፈኑ ይላል። የጆሮአቸውን ቀዳዳ እንደዚህ አድርገው ያዙ። የቅዱስ እስጢፋኖስን ስብከት ላለመስማት፣ የቅዱስ እስጢፋኖስን መንፈሳዊ ቃላት ላለመስማት። አሁን ብዙዎቻችን እንደዚህ ነን። በቃ ማንም ምንም ያስተምረው የምንማረው ትምህርት የሚተላለፈው ትምህርት ግን የእግዚአብሔር ቃል ነው። የምንሰማው ትምህርት የእግዚአብሔር ቃል ነው። ሰዎች የእግዚአብሔርን ቃል፣ አገልጋዮች የእግዚአብሔርን ቃል የሚያስተምሩት ሊያተርፉ፣ ሊነግዱ፣ ሊጠቀሙ፣ መንፈሳዊ ጸጋን ሊያገኙ ፈልገው እንጂ ሌላ ነገር አይደለም። ትርፋቸው፣ ንግዳቸው፣ ሰማያዊ ጸጋቸው በሰማይ የሚሰጠው በሰማይ ያለው የእግዚአብሔር ጸጋ፣ በሰማይ ያለው የእግዚአብሔር ክብር፣ በሰማይ ያለው የእግዚአብሔር ኃይል፣ በሰማይ ያለው የተከፈለልን ሰማያዊ ዋጋ ያን ለማግኘት ነው። ወንጌል ፈተና ነው። ወንጌል ስቃይ ነው። ወንጌል ለመስበክ ብዙዎቹ ታርደዋል። ወንጌል ለመስበክ ብዙዎቹ ከአንበሳ ጋር ታግለዋል። ወንጌል ለመስበክ ብዙዎቹ በሰይፍ እንደ ጎመን ተቀርድደዋል። ወንጌል ለመስበክ ብዙዎቹ በእሳት ተቃጥለዋል። የወንጌል ትርፍነት ሰማያዊ በረከትና ሰማያዊ ጸጋ፣ ሰማያዊ አክሊል ነው። ትርፉ ይሄ ነው። የንግድ ትርፉ ይሄ ነው። መንፈሳዊ ትርፉ ይሄ ነው። በነፍስና በስጋችን እየነገድን የምናተርፈው መንፈሳዊ ጸጋ፣ በነፍስና በስጋችን እየነገድን የምናተርፈው መንፈሳዊ በረከት ከእግዚአብሔር የሚሰጥ እንጂ በዚህ ምድር ላይ ልብስና ጉርስ የሚሆን አይደለም። በዚህ ምድር ላይ ወርቅና ጌጥ የሚሆን አይደለም። በማይታየው ዓለም የሚታይ ተስፋ ስላለ በሰማያዊ ጸጋ የምናገኘውን በረከት በመናፈቅ ብዙዎች አገልጋይ ለወንጌል እንተጋለን ይተጋሉ። የቀደሙት አባቶችም ሲያደርጉት የነበረው ይህን ነው። ለብር፣ ለወርቅ፣ ለጌጣጌጥ ወይም ለምድራዊ ወይም ለጊዜያዊ ስሜትና ለጊዜያዊ እርካታ አይደለም። ለምግብና ለመጠጥ አይደለም። እንዲያውም ወንጌልን ለመስበክ በሚሄዱበት ጊዜ በምትሄዱበት ሀገር ስንቅ አትያዙ፣ የምትጠጡት አትያዙ፣ የምትለብሱት የምትጎርሱትም አይኑር። በገባችሁበት ቦታ ላይ ሰላም ለእናንተ ይሁን በሉ። በዛ ቦታ ላይ ረፉ። ሰላማችሁን ቢቀበሏችሁ የእግዚአብሔር ሰላም በእነሱ ላይ ይበዛል። ሰላማችሁን ባይቀበሏችሁ ግን ከቤታቸው ውጡ፣ የእግራችሁን ትቢያ አራግፋችሁ ከዚያች ከተማ ላይ ወደ ሌላ ቦታ ሂዱ ነው የሚለው። አባቶቻችን ሲሰደዱ የነበሩት የእነሱን ሕይወት የሞት ሕይወት በማጅራታቸው ይዘው የክርስቶስን ሕይወት ደግሞ ለሕዝቡ እያካፈሉ መከራ ይገጥማቸው ነበረ፣ ስድብ ይገጥማቸው ነበረ፣ ዱላ ይገጥማቸው ነበረ፣ እስራት ይገጥማቸው ነበረ፣ ግድያ ይገጥማቸው ነበረ። ሐዋርያው ቅዱስ እስጢፋኖስ፣ ዲያቆኑ ሰማዕቱ ቅዱስ እስጢፋኖስ ታዲያ ይህንን በጸጋ ይቀበለው ነበረ። ወንጌልን በሚሰብክበት ጊዜ፣ የእግዚአብሔርን ቃል በሚያስተምርበት ጊዜ የሚመጣውንን ክፉም ሆነ መልካም ጥያቄ በመልካም ጎኑ በማየትና በመተርጎም እያስተማረ የሚከራከሩትንን እየተከራከረ በመንፈሳዊ አሳማኝ በሆነ በመንፈሳዊ ቃል ይረታቸው ነበረ ይላል። የሐሰት ምስክሮች ነገርን በማጣመም ግን የክርስቶስን ሕግ አጣሟል፣ የሙሴን ሕግ አጣሟል፣ በሙሴ የነበረውን ሕግ አበላሽቷል፣ ብዙዎችንም ከመንገዳቸው ፈቀቅ እንዲሉ አድርጓል። ከአህጉር ወደ አህጉር እየተሸጋገረ የሙሴን ሕግ እንዲቀየር የሙሴ ሕግ እንዲሻር ስራ ሰርቷል በማለት በሐሰት አስቸገሩት ይላል። ስለዚህ ድንጋይ ይዘው ቅዱስ እስጢፋኖስን ለመውገር ተነሱ። ድንጋይ ይዘው ተነሱ። ምክንያቱም ክፋታቸው በሕይወታቸው ላይ መልካም እንዳይሰሩ አድርጓቸዋል። ክፋታቸው በሕይወታቸው ላይ፣ በኑሯቸው ላይ፣ በመንገዳቸው ላይ የቅድስናን በረከት እንዳያገኙ እንቅፋት ሆኖባቸዋልና በቅዱስ እስጢፋኖስ ላይ የድንጋይ ውርጅብኝ በሚያወርዱበት ጊዜ ወደ ሰማይ ቀጥ ብሎ ተመለከተና ጌታ ኢየሱስ ክርስቶስን የብርሃን ልጅ ብርሃን የሆነውን የአባቶቻችንን አምላክ እናንተ የሰቀላችሁትን ኢየሱስ ክርስቶስን በአንድነት በሦስትነቱ በታላቅ ዙፋን ተቀምጦ እያየሁት ነው አላቸው ይላል። በዚህ ሰዓት የቅዱስ እስጢፋኖስን ስብከት ላለመስማት ጆሮአቸውን ደፈኑና በድንጋይ ወገሩት ይላል። በድንጋይ ወገሩት። የቅዱስ እስጢፋኖስ መልስ ምን ነበረ? ጌታ ሆይ አለ፣ እጆቹን ወደ ሰማይ ዘርግቶ የሚያደርጉትን አያውቁምና ይቅር በላቸው፣ የሚሰሩትን አያውቁምና ይቅር በላቸው። ብዙዎቻችን በሕይወት ዘመናችን ስንኖር በክፋት መንገድ በመጓዝ፣ በኃጢአት መንገድ በመጓዝ፣ ቅድስናም በሌለው መንገድ በመጓዝ፣ ሃይማኖትን በመንቀፍ፣ ክርስቲያኖችን በማሳደድ፣ ክርስቲያኖችን በማሳደድ፣ ክርስቲያኖችን በመግደል ተሰማርተን ያለናል። ቤተ ክርስቲያን የምናቃጥል፣ ካህን የምናርድ፣ ዲያቆን የምናርድ፣ ምዕመናኑን የምንገድል፣ ምዕመናኑን የምናሳድድ ብዙዎች ነን። ምክንያቱም መልካም ምግባር በሕይወታችን ስላልተማርን ከአባታችን ከዲያብሎስ ያየነውን የቀደመውን ክፉ ነገር እናስተላልፋለን። በአንድ ወቅት በኦሪት ዘፍጥረት ላይ ተጽፎ እንደምናገኘው ቃየል ወንድሙን እንደገደለ መልካም ነገር በሕይወቱ ስላልነበረ እግዚአብሔርም ተናግሮታል። ቅድም እንደተናገርኩት መልካም ብታደርግ ፊትህ የሚያበራ አይደለምን ነው ያለው። መልካም ብታደርግ ፊትህ የሚያበራ አይደለምን? መልካም ባታደርግ ግን ኃጢአት ወደ አንተ ታደባለች፣ በእሷ ላይ ሰልጥንባት፣ ንገስባት ይላል። በዚህ በአንደኛ ጴጥሮስ ምዕራፍ 3 ከቁጥር 13 ላይ ተመልከቱ። በጎ ለማድረግ ብትቀኑ የሚያስጨንቃችሁ ነገር ምንድን ነው የሚል የመጽሐፍ ቅዱስ ቃል ተጽፎ እናያለን። በጎ ለማድረግ ብትቀኑ ምን ያስጨንቃችኋል? ክርስቲያኖች መልካም ለማድረግ የሚያስጨንቀው ነገር ምንድን ነው? መልካም ለማድረግ የሚያውከን ነገር ምንድን ነው? በመልካም ፈንታ ክፉን እያደረግን፣ በቅድስና ፈንታ ርኩሰትን እያደረግን፣ በደግነት ፈንታ ጥፋትንና ተንኮልን እያደረግን ሕይወታችንን ለምን እናበላሻለን? ወደ እግዚአብሔር መመለሱና እግዚአብሔርን ማምለኩ በጣም መልካም ነገር ነው። ስለዚህ በዚህ በአንደኛ ጴጥሮስ እዚሁ ምዕራፍ ላይ ቁጥር 10፣ ምዕራፍ 3 ቁጥር 10 ላይ ስንመለከት ሕይወቱን ሊወድ መልካሞቹን ቀኖች ሊያይ የሚፈልግ ሰው ምላሱን ከክፉ ከንፈሮቹንም ተንኮልን ከመናገር ይከልክል፣ ከክፉ ፈቀቅ ይበል፣ መልካምንም ያድርግ፣ ሰላምንም ይሻ ይከተለውም የሚል ቃል ተጽፎ እናገኘዋለን። ሰላምን መሻት፣ መልካምን መሻት፣ ቅንን የሆነውን ነገር መሻት ከሰማይ በረከትን፣ ከሰማይ ጸጋን፣ ከሰማይ ኃይልን፣ ከሰማይ አክሊልን እንድንቀበል ያደርገናል። ቅዱስ እስጢፋኖስ በተቀበለው መከራ፣ በሰበከው ስብከት፣ በሕይወቱ ላይ የደረሰው አደጋ ለበረከት ሆኗል። ሰማያዊ አክሊል እንዲቀዳጅ አድርጎታል። እግዚአብሔር ዋጋውን ከፍሎታል። አዎ በሕይወታችን የምንከፍለው ዋጋ ይሄ ነው። ትርፋችን ይሄ ነው። የወንጌል ዋጋ ከሞትን በኋላ የምናገኘው ጸጋ ነው። ከሞትን በኋላ የምናገኘው በረከት ነው። ከሞትን በኋላ የምናገኘው ተስፋ፣ በዚህ ምድር ላይ የምናየው ተስፋ፣ ከሞትን በኋላ የምናገኘው ደስታ ነው። የዘላለም ሰላም፣ የዘላለም ረፍት፣ ጉስቁልና መከራ የማይገጥመው ሰላም በሰማይ አባታችን በጌታችን በአምላካችን በጌታ በኢየሱስ ክርስቶስ ዘንድ ተዘጋጅቶ ይጠብቀናል። መልካምነት ለራስ ነው። ስለዚህ መልካም ብታደርግ ፊት የሚያበራ አይደለምን አለ ቅዱስ እስጢፋኖስ። መልካም በማድረጉ ፊቱ አበራ። ሰዎች በክፋት ተመለከቱት፣ ፊቱ ግን እንደ መልአክ መልክ ያበራ ነበር ይላል። ሰዎች በመጥፎ ነገር ተመለከቱት። ሰዎች ከሰው በሸንጎ ላይ አቀረቡት። በፍርሃት ቦታ፣ በሚያስደነግጥ ቦታ፣ በክስ ቦታ፣ በፍርድ ሸንጎ ቦታ ብዙ ሐሰተኞች፣ ብዙ አመፀኞች፣ ብዙ ነፍሰ ገዳዮች በተሰበሰቡበት ቦታ የቅዱስ እስጢፋኖስ ፊት የፍርሃት ፊት አልነበረው፣ የመጨነቅ ፊት አልነበረው፣ የሐዘን ፊት አልነበረው፣ የለቅሶ ፊት አልነበረው። ስለ ክርስቶስ በመስበኬ ስለ ክርስቶስ በመናገሬ ብሎ አልተጸጸተም፣ አላዘነም። እንዲያውም ፊቱ እንደ ፀሐይ ያበራ ነበረ፣ ፊቱ እንደ መልአክ ፊት መልኩ ተለውጦ ነበር ይላል። በዚህ አማካኝነት ቀን በመልካም ደምግባቱ፣ በመልካም ቅንነቱ፣ በመልካም ስራው ቀኑበትና በድንጋይ ቀጥቅጠው ገደሉት ይላል። ቅዱስ እስጢፋኖስ ግን ከአህጉር ወደ አህጉር እየተሸጋገረ ወንጌልን የሰበከው ትልቁ ሰማዕት ወደ ሰማይ ቀና ብሎ ሲመለከት አምላኩም በላይ በሰማያት በአንድነትና በሶስትነቱ ላይ ተገልጦ ተመለከተው ይላል።
ቅዱስ እስጢፋኖስን የሚጸናበትንና የሚበረታበትን ጸጋ አጎናጸፈው። ክርስቲያኖች፣ የሚበረታበትን ጸጋ፣ የሚጸናበትን ጸጋ፣ ድል የሚያደርግበትን ጸጋ። እየሞትን ድል ማድረግ እንችላለን እኮ። እየሞትን ኃይል ማግኘት እንችላለን እኮ። እየሞትን የሰማዩን በረከት የምናገኝበትን ሰላምና ተስፋ እያሰብን ኃይልን እናገኛለን። ቁስሉ አይሰማንም፣ እሳቱ አይሰማንም፣ ነዲዱ አይሰማንም፣ መከራው አይሰማንም፣ ስቃዩ አይሰማንም፣ የሐሰት ምስክርነቱ አይሰማንም፣ ስም ማጥፋቱ አይሰማንም። በቃ ሰዎች ስማችንን ሊያጠፉን ይችላሉ። ሰዎች ያለ ስማችን ስም ሊሰጡን ይችላሉ። ስለ ስሜ ስትከሰሱ፣ ስለ ስሜ መከራ ሲደርስባችሁ ሐሴት አድርጉ፣ ደስ ይበላችሁ፣ የቀደሙት አባቶቻችሁንም እንደዚህ አድርገዋቸው ነበር ይላል መጽሐፍ ቅዱስ። የቀደሙት አባቶቻችንን ስንመለከት አንድም ሐዋርያ ተመችቶት የሞተ የለም። አንድም ሐዋርያ በደስታ የሞተ የለም። አንድም ሐዋርያ በሚያምር ፍራሽ ላይ በመዝቦልድ አልጋ ተኝቶ ጣፋጭና የለሰለሰ ምግብ ጠጥቶና ተመችቶት ረሃብና ጥም ሳይገጥመው በደስታ ስለ ኢየሱስ ክርስቶስ ወንጌል እየሰበከ በሰላም ያረፈ ሐዋርያ የለም። ግማሹ ቆዳው እየተገፈፈ፣ ሌላው ደግሞ የቁልቁሊት እየተሰቀለ፣ በሚስማር እየተቸነከረ፣ በመጋዝ እየተሰነጠቀ፣ እንደ ጎመን እየተሸለቀቁ፣ ከአንበሳ ጋር እየታገሉ፣ በእሳት ጉድጓድ ውስጥ እየተጣሉ ስቃይና መከራን ቀምሰው ስለ ኢየሱስ ክርስቶስ ሕይወታቸውን አሳልፈው ሰጥተው ሰማያዊ በረከትን አትርፈዋል። ሰማያዊ ጸጋን አትርፈዋል። ሰማያዊ ኃይልን አግኝተዋል። የሰማዩን አክሊልም ተጎናጽፈዋል። እንደ መልአክ ፊት ሁኖ ፊቱን ተመለከቱት። ፊታችን ለመልካም ነገር ያብራ። ፊታችን ለመልካም ነገር ያብራ። በመጥፎ ነገር ተሰማርተን እንዳንኖር እግዚአብሔር አምላክ ይጠብቀን። የቅዱስ እስጢፋኖስ በረከቱና ጸጋው ከኛ ጋር ይሁን። ስለዚህ ፊታችን የሚበራው መልካም ስናደርግ ነው። ፊታችን የሚበራው ቅንነት ሲኖር ነው። ፊታችን የሚበራው ክፉ ነገር እንኳን ቢሆን ክፉን ወደ መልካም ስንተረጉመው ነው። በቅዱስ እስጢፋኖስ የተነሳው ክስ የሙሴን ሕግ ያጣምማል ነበረ። ያልተጣመመ አረፍተ ነገር የሰበከው ቅዱስ እስጢፋኖስን ቃለ እግዚአብሔርን አጣሞ ሰብኳል፣ የቀደመው ሕጋችንን አፍርሷል በማለት የከሰሱት ክስ ለአክሊል፣ የከሰሱት ክስ ለሰማያዊ ጸጋ፣ የከሰሱት ክስ ለሰማያዊ በረከት አድርጎለታል። አምላከ ቅዱሳን በሃይማኖት ስንኖር የሚመጣብንን ፈተና ያብርድልን። በሃይማኖት ስንኖር የሚመጣብንን ፈተና ያብርድልን። የእናታችን የድንግል ማርያም ረድኤት በረከት ከኛ ጋር ይሁን። በተማርነው ትምህርት 30፣ 60 እስከ 100 አፍርተን የመንግስቱ ወራሾች እንድንሆን የአባቶቻችን አምላክ እግዚአብሔር ይፍቀድልን። እንደ መልአክ ፊት ሆኖ ፊቱን አዩት በሚል የትምህርት ርዕስ ነው የተማርነው። አምላከ ቅዱሳን በተማርነው እንድንለወጥ የእርሱ ቅዱስ ፍቃድ ይሁንልን። ይቆየን።